10 ኪሎ ሜትር ወደ ኢትዮጵያ ገብታለች። በትግራይ ክልል ያለው ወቅታዊ ሁኔታ በተመለከተ የጀርመን የዜና ወኪል በስፍራው አንድ ዘገባ አሰራጭቷል። መቀሌ ነዋሪ የሆኑት አንዲት ለዜና አውታሩ ሲናገሩ አሁን ላይ ሆነን ምን ማቀድ አንችልም፣ አዲስ ጦርነት ነገ ሊጀምር ይችላል ያሉ ሲሆን ነዋሪው በዚህ የተነሳ ከፍተኛ ፍርሃት ውስጥ መውደቁን አስረድተዋል። ጨምረውም ኑሮ በጣም እየተወደደ ነው፣ እኛ ሰላም መፍትሄ መጥቶ ወደ ስራችን መመለስና በህይወታችን መልስ መልሰን መገንባት ነው የምንፈልገው ብለዋል። እንደ ዘገባው ከሆነ ህወሓት ውስጥ የተፈጠረው ክፍፍል ተከትሎ የትግራይ መከላከያ ኃይል TDF ዋና አዛዥ የነበረው ታደሰ ወረደ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሆነዋል። እሳቸው በህዝቡ ዘንድ ያለውን ስጋት በማጣጣል ጦርነት አይኖርም እያሉ ነው። ከትግራይ በኩል ምንም አይነት ቀስቃሽ ሁኔታ የለም በማለት እንደተናገሩ መሆናቸውን አስረድተው ዘገባው ሲቀጥል፣ በሌላ በኩል የህወሓት ሊቀመንበር የሆኑ ዶክተር ገብረጽዮን ገብረ ሚካኤል ደግሞ የፕሪቶሪያው መፍትሄ እንዲፈለግ እያሳሰቡ መሆናቸውን ገልጸዋል። የፌዴራል መንግስቱና አጋሮቹ ለጦርነት እያደረጉ ካለው ዝግጅት እንዲቆጠቡ ዓለም አቀፋዊ ማህበረሰብ ጫና እንዲያደርግበት ጥሪ ማቅረባቸውን አስረድተዋል። ይሁንና እነዚህ ሁሉ የመቀሌ ነዋሪዎች ስጋት እንዳልቀረፉ ገልጸዋል። አንድ የከተማ ነዋሪ ሲናገሩ ህዝቡ አሁን በኋላ በባንክ ገንዘብ እያወጣ ነው፣ እንደ ጤፍ የመሳሰሉ እህሎችን ከመጋዘን እያለቁ ነው ያሉ ሲሆን በሁለቱም የህወሓት አጀንዳ መልእክታቸውን አስተላልፈዋል። በመልእክታቸው ሁሉም የህወሓት አጀንዳ ወይም ስልጣን ይልቀቁ አሊያም ተጽዕኗቸውን ተጠቅመው ከማዕከላዊ መንግስት ጋር ይህን ቀውስ ለማስወገድ ጦርነት ለማስቀረት ይስሩ ማለታቸውን ዘገባው ጠቅሷል። በኩል በኢትዮጵያና በኤርትራ መካከል ድጋሜ ጦርነት ይቀሰቀሳል የሚል ስጋት እንዳለ የጠቀሰው ዘገባው በዚህ ጉዳይ የጀርመን ዓለም አቀፋዊ የደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳይ ኤክስፐርት የሆኑት ጊርት ኩርዝ ማነጋገሩን አስታውቋል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱም ሀገራት ሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው ይሁንና በውክልና የሚደረግ ግጭት እንደሚኖር አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷን፣ ጦር እያሰለጠነች መሆኑን ዘገባው ጠቅሷል። ከዚሁም ጋር ተያይዞ የፌዴራል መንግስቱንና ህወሓትን ለማሸማገል የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ህወሓትና የፌዴራል መንግስት ለማነጋገር ጥያቄ ማቅረባቸው ተሰማ። እየተባባሰ የሄደው የህወሓትና የፌዴራል መንግስት ውጥረት ተከትሎ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የፕሪቶሪያው ሰላም ስምምነት ፈራሚዎች በስብሰባ ለመጥራት ማቀዳቸውን አፍሪካ ኢንተለጀንስ ምንጮች ጠቅሶ ዘግቧል። ይሁንና ግን ይህ ንግግር ጥሪ ከማዕከላዊ መንግስት ተቃውሞ እንደገጠመው ዘገባው ጠቅሷል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከትግራይ ከተውጣጡ የሃይማኖት አባቶች ጋር መነጋገራቸው የሚታወስ ነው። ሞሳድ ኢትዮጵያን ለማሳመን እየሰራሁ ነው አለ። የእስራኤሉ የስለላ ድርጅት ሞሳድ ኤጀንሲ ዳይሬክተር በዚህ ሳምንት ወደ ዋሽንግተን ዲሲ አቅንተው ፍልስጤማውያን ከጋዛ ሰርጥ እንዲቀበሉ ኢትዮጵያን ጨምሮ ሶስት ሀገራትን እንደሚያሳምኑ ለዩናይትድ ስቴትስ ጥያቄ ማቅረባቸው አክሲዮን ዘግቧል። የሞሳድ ዳይሬክተር ዴቪድ ባርኒያ የዋይት ሀውስ ተወካይ ከሆኑት ስቲቨን ዊትኮፍ ጋር በነበራቸው ቆይታ የፓለስታይን ዜጎች በሌሎች ሀገር ለማስፈር ከኢትዮጵያ፣ ኢንዶኔዥያና ሊቢያ ጋር ስንነጋገር ቆይተናል ያሉ ሲሆን እነዚህ አጋሮች ፈቃደኛ ባለመሆናቸው በራሳቸው ማፈር አለባቸው ብለዋል። የዋይት ሀውስ ተወካይ ዊትኮፍ የአሜሪካ ፍልስጤማውያን ከገዛ ሀገራቸው ማባረር እንደምትሳተፍ እርግጠኛ አለመሆናቸውን ዘገባው ጠቅሷል። የኢትዮጵያ የዋጋ ግሽበት፣ ኢትዮጵያ ስታቲስቲክስ ኤጀንሲ የሰኔ ወር አጠቃላይ ዋጋ ግሽበት ወደ 13.9% ዝቅ ብሏል አለ። የሰኔ ወር አጠቃላይ ዋጋ ግሽበት 13.9% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ መረጃ ያመለክታል። ይህ አሃዝ ከግንቦት ወር 14.4% የዋጋ ግሽበት ጋር ሲነጻጸር መጠነኛ ቅናሽ አሳይቷል ብለዋል። በሰኔ ወር ከተመዘገበው የዋጋ ግሽበት ውስጥ የምግብ ነክ እቃዎች ድርሻ 11.7% ሲሆን ምግብ ነክ ያልሆኑ እቃዎች ደግሞ 17.3% ደርሰዋል ብለዋል። የሶሪያው ፕሬዝዳንት አህመድ አልሻራ እስራኤል ሀገራችን ተገፍታ ወደ ጦርነት እንድትገባ እየተጎተተች ነው ሲሉ ወቀሱ። ይህንን ሀገራቸውን ይህን እንደማትመርጥ ጠቅሰው ፕሬዝዳንቱ ይህን ያሉት እስራኤል የጦር ጀቶች የሶሪያ መከላከያ ሚኒስቴር መስሪያ ቤት በቦምብ ካጋዩ በኋላ ነው ተብሏል። ፕሬዝዳንቱ በሀገራዊ ብሔራዊ ቴሌቪዥን ባስተላለፉ መልእክት እና እኛ ሶሪያ ማንም ወደ ጦርነት እንድንገባ እየገፋፋን እንደሆነ፣ ማን ሊከፋፍለን እንደሚጥርም አሳምረን እናውቃለን ብለዋል። ፕሬዝዳንቱ አህመድ አልሻራ አያይዘውም ሀገራቸውን በመበተን ጥፋት ለመዝራት የሚለው ጦርነት እየገባን ህዝባችን እድል አይሰጣቸውም ማለታቸው የጀርመን የዜና አገልግሎት ዲፒኤ አዘግቧል። እና ሩሲያን የአስክሬን ልውውጥ አደረጉ። ዩክሬን 1000 የሞቱ ወታደሮቿን ከራሻ ተቀብላለች። ራሻና ዩክሬን በባለፈው ወር በቱርክ ባካሄዱት የሰላም ድርድር ላይ የደረሱን ስምምነቶች ተከትሎ ዛሬ በጦር ዛሬ ጦርነቱ በራሻ የተገደሉ 1000 ዩክሬን ወታደራዊ አስክሬን ለዩክሬን ማስረከቧን በሩሲያ የሰላም ድርድር ላይ የልዑክ ቡድን መሪ የሆኑ ቭላዲሚር ሜስኮቭ ገልጸዋል። ራሻ በምትኩ በዩክሬን የተገደሉ 19 የሩሲያ ወታደራዊ አስክሬን ከዩክሬን ተረክባለች። የብራዚል ፍርድ ቤት የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ወሰነ። የብራዚሉ ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዝዳንት ጄድ ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳልፏል። ቦልሶናሮ እንደ አውሮፓ አቆጣጠር 2019 እስከ 2022 ብራዚልን የመሩ ሲሆን ተተኪያቸው ፕሬዝዳንት ሉላ ሲልቫ ዲልቫ ስልጣን እንዳይረከብ በማድረግ የመፈንቅለ መንግስት ሙከራ አድርገዋል በሚል ተከሰው ነው። የቀድሞ ፕሬዝዳንት ምንም አይነት ጥፋት አልፈጸምኩም ሲሉም ያስተባብላሉ። ፍርድ ቤት ይህን ውሳኔ ያሳለፈው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቦልሶናሮ ላይ የተመሰረተባቸውን ክስ ለማሳደድ በሚል እንዲቀለበስ ካለበለዚያ ብራዚል ከፍተኛ ታሪፍ እንደሚጣልበት ማስፈራራታቸውን ተከትሎ ነው። ቦልሶናሮ የፍርድ ቤት የእንቅስቃሴ እገዳ ውሳኔ ከፍተኛ ውርደት ነው ሲሉ ጠርተው ብራዚል ለቀው ለመውጣት አስበው እንደማያውቁም ተናግረዋል። አርብ ዕለት ፖሊስ ከጠቅላይ ፍርድ ቤት በተሰጠው ትዕዛዝ መሰረት የቀድሞ ፕሬዝዳንት መኖሪያ ቤትና ዋና መስሪያ ቤታቸው በድንገት ፍተሻ አድርጓል። ቦልሶናሮ በየትኛው ማህበራዊ ሚዲያ ላይ እንዲታገዱ እንዲሁም ክሳቸው እንዲሰረዝ በአሜሪካ እየተወተተ ካለው ልጃቸው ኤድዋርድ ቦልሶናሮ ጋር እንዳይገናኙም ዳኛ አሌክሳንደር ዲሞራል ወስነዋል። ተጨማሪም ከውጭ ሀገር አምባሳደሮች፣ ዲፕሎማቶች ወይም ኤምባሲዎች ጋር ግንኙነት እንዳይኖራቸውም ታግደዋል። ቦልሶናሮ የ24 ሰዓት ክትትል የሚደረግባቸው ሲሆን የምሽት ሰዓት እላፊም ተጥሎባቸዋል። ዳኛው ሞራስ እንዳሉ ከሆነ ቦልሶናሮ ከልጃቸው ኤድዋርድ ጋር በመሆኑ ሆን ብሎ በህገ ወጥ መንገድ ከብራዚል ባለስልጣናት ማዕቀብ እንዲጣል እየሰሩ ነው ብለዋል። የቦልሶናሮ ጠበቆች የፍርድ ቤት ውሳኔ አስደንጋጭና አስደናቂ ሲሉ የገለጹት የቀድሞ ፕሬዝዳንት ሁልጊዜም ፍርድ ቤት ትዕዛዝ እንደሚያከብሩ አጽንኦት ሰጥተዋል። የሀገሪቱ የፌዴራል ፖሊስ በበኩሉ ቦልሶናሮ የፍርድ ቤት ሂደቱን ለማደናቀፍ ሞክረዋል፣ እንዲሁም የሀገሪቱ የምትገደድበትን ሁኔታ ውስጥ በማስገባት ብሔራዊ ሉዓላዊነት ጥሰት ፈጽመዋል ሲል ከሷል። ባለፈው ሳምንት የአሜሪካው ፕሬዝዳንት ቦልሶናሮ ክስ በመጥቀስ ሀገሪቱ 50% ታሪፍ በቅርቡ ይጥልባታል ሲሉ ዝተዋል። ፕሬዚዳንቱ በሌላ በኩል አሜሪካ ለምትጥለው ታሪፍ ሀገራቸው አጸፋዊ እርምጃ እንደምትሰጥ አስጠንቅቀዋል። ብራዚል ገለልተኛ ተቋም ያሏት ሉዓላዊ ሀገር ናት፣ እንዲሁም ማንም ከህግ በላይ አይደለም ሲሉ ፕሬዚዳንት ሉላ በኤክስ ገጻቸው ላይ አስፍረዋል። ትራምፕ በትሩዝ ሶሻል ማህበራዊ ሚዲያ ገጻቸው ላይ ባወጡት በቦልሶናሮ በላኩት ደብዳቤ በተመሰረባቸው የወንጀል ክስ ፖለቲካዊ ማሳደድ እንደሆነና የታሪፍ ዛቻ የብራዚል ባለስልጣን ክስ እንዲያቋርጡ ጫና ለመፍጠር ነው ብለዋል። ትራምፕ የቦልሶናሮ ክስ በሁለት ፕሬዝዳንት የስልጣን ዘመናቸው ካጋጠሟቸው የህግ ጉዳዮች ጋር አነጻጽረውታል። የሀገሪቱ ፕሬዝዳንት ሉላ በአውሮፓ አቆጣጠር 2023 ስልጣን በተረከቡ ከሳምንት በኋላ የቀድሞ ፕሬዝዳንት ደጋፊ ቤተ መንግስት፣ ምክር ቤትና ጠቅላይ ፍርድ ቤቶች ጥሰው በመግባት አመፅ ያነሳሱ ሲሆን ከእነዚህ ጋር ተያይዘው ቦልሶናሮና ሌሎች ሰባት ሰዎች ክስ ተመስርቶባቸዋል። ስምንቱ ተከሳሾች በመፈንቅለ መንግስት ሙከራ፣ በታጣቂ ወንጀል ድርጅት ውስጥ በመሳተፍ ህግ የበላይነት በኃይል ለመገርሰስ መሞከርና ቅርሶችን ማበላሸት ጨምሮ አምስት ክሶች ቀርቦባቸዋል። የ70 ዓመቱ ቦልሶናሮ ጥፋተኛ ሆነው ከተገኙ 10 ዓመታት በእስር ሊያሳልፉ ይችላሉ ተብሏል።